ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት።
እኛ እንግዲህ የሃይማኖት ነጻነት ሀገራችን ላይ እንደሌለ እንድታውቁ፣ ምክንያቱም በጣም ትልቅ ተጽዕኖ እየፈጠሩብን ያለ ነውና ይሄን እያደረጉት ያለው ራሳቸው ያቀነባበሩ ሴራ ልጆቻችን ከመስጂድ አስወጥቶ እኛን አፍኑ በሎ ብሎ ራሳቸው አታሎ ማስረጃ የውሸት ማስረጃ ገዝቶ አዘጋጅቶ እኛ ላይ ተጽዕኖ ለመፍጠር እየሞከሩ ነው ያለው። ይሄም በራሳቸው ጊዜ ተዘጋጅቶ ትክክለኛ የልጆቻቸውን ቤተሰብ ትቶ ውሸት መረጃ እንዲሰጥ አቀነባብሮ ህዝቡ ማቀላቅሎ እኛን ሆን ብሎ ለማሳሰር የሞከሩት ነው ያለው። ይሄ ደግሞ ወንድማችን ሙስጠፋ ነው የምትለው ነገር እንትን
ብስሚላህ፣ እንግዲህ ቤት ቁጭ ብለን ባለንበት ሰዓት ወይ ቦታው ላይ አልነበርንም። ከመስጊድ ላይ ቤተክርስቲያን ውስጥ ትጠራላችሁ አሉ። መጀመሪያ ልጆቹን ከመስጊድ አስወጥተው ቤተክርስቲያን አሳደሩ። ጠዋት ላይ ኮሚቴው ጋር በመሆን ቤተክርስቲያን ጥሪ ሲያደርጉልን እዛ ሄድኩኝ፣ እንወያያለን ተባለ። ከዛ እዛ እንደገባው እናንተ ልጆቻችንን አፍናችሁ ወስዳችሁ ቤተ እምነት ውስጥ አድርጋችሁ ጸጉራቸው ምናምን ላጭታችሁ አድርጎ እንደዛ አፍናችሁ አስገብታችኋል አሉና ቀጥታ በፖሊስ አጅቦኝ ወደ ቀያፈር በሚገኘው ፖሊስ ጣቢያ ወሰዱ። ይኸው እስካሁን ድረስ አሁን ደግሞ ወደዚህ ይዘው አምጥተው እዛ ምንም አይነት መፍትሄ የለም። የውሸት ማስረጃ ያቀረቡ እያሰሩ ነው የሚገኙት።
አዎ፣ የውሸት ማስረጃውም በጣም በሚገርም ሁኔታ የተጋነነ ነገር ነው። ምክንያቱም እነሱ እንደፈለጉ ነው ያደረጉ ያሉ።
ሰላም አሌይኩም ረህመቱላሂ በረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ቢላል እስር ቤት ነው ያስተላለፈውን ሰምታችኋል። ደግሞም ይሄኛው ሰውዬ ደውሎ የደቡብ ምክትል አስተዳደር ነው ምንድን ነው የሚሉት ነው ብቻ እሱን ደውሎ ይጠይቀዋል። ምን አለው፣ ምን መለሰለት የሚለውን ቀጣይ ላይ አዳምጡ። እናንተ like፣ share፣ subscribe ማድረጋችሁን አትርሱ። እኔም ቢላል ነኝ ማለታችሁን አትርሱ። እኔም ቢላል ነኝ እያላችሁ comment ላይ ጻፉ። ፍትህን እናስፍን፣ ፍትህን እንጠይቅለት። እንግዲህ ቢላል ያለውን ነገር ሰምታችኋል። በዚህ ክረምት እንግዲህ ሙቀት እንዳለ ያስታውቃል ማለት ነው። ያሉበት ሀገር በረሃ ነው፣ ጠረፍ ቦታ ነው ወስደው እንግዲህ ያሰሯቸው። በጣም የሚያሳዝን ነው እና እናንተም እኔ አላስረዝም፣ ያለውን ነገር ተከታተሉ ማለት ነው። ሰሞኑን እንግዲህ እኔም ቢላል ነኝ የሚል challenge አለ። እናም ኢንሻአላህ እኔም ቢላል ነኝ፣ እኔም ቢላል ነኝ የሚለውን አትርሱ። ዱዓ ማድረጋችሁን አትርሱ። እኔ ከወዲሁ እሰናበታችኋለሁ። እኔ reaction እያደረኩ አብሬያችሁ ቆያለሁ። Like፣ share፣ subscribe ን አትርሱ። መልካም ቆይታ።
ከወደ ሰሞኑ እናንተ ዞን ላይ ቢላል ማይዶ ታስሯል። የተወሰኑ ሰዎችን በግድ የክርስትና እምነት ካልተቀበላችሁ፣ ካልቀየራችሁ፣ ወደ እስልምና ካልገባችሁ በሚል ክስ ታስሮ ከታሰረ አሁን ወደ አምስተኛ ቀን ገደማ ደርሷል። ይህን ጉዳይ ያውቁታል? አይሰማዎትም? አቶ ማይክል፣ አቶ ቢላል ማይዶ የተባለ ግለሰብ ከወደ ሰሞኑ እናንተ ዞን ላይ ታስሯል። የእስልምናን እምነት በግድ ሰብከሃል በሚል። በዚህ ሰዓት ላይ ህጻናትን ሳይሆን ያዘዋወረው የሚለው እዛ ፍቃድ ያለው ተቋም አለ። እዛ ተቋም ላይ ልጆችን ወስዶ ለማሰልጠን፣ አንዴ ስሙኝና ይመልሱልኛል። ወስዶ ልጆችን ስልጠና ካምፕ ነው ያስገባው። እዛ ቦታ ላይ ደግሞ ልጆቹን በተለይ ከወላጆቻቸው ጋር እንዳይገናኝ ተደርገው ልጆቹ ቤተ ክርስቲያን ጭምር ገብተው ያደሩበት ሁኔታ እንዳለ ከአካባቢው መረጃ ደርሶናል። በጣም ጥሩ። ምናልባት ይህ ግለሰብ ምርመራ የሚደረገው አንድ ግለሰብ ክስ ተመስርቶበት ለቀረበበት ክስ ደግሞ ተመስክሮበት ምርመራ ይካሄዳል እንጂ ግለሰብን አስሮ ማጣራትና መመርመርስ ይቻላል? አቶ ማይክል፣ አይደለም፣ ልክ ይገባኛል።
ይገባኛል። አቶ ማይክል፣ አንድ የመጨረሻ መልእክት። አቶ ማይክል ቢያዳምጡኝ ጥሩ ነበር። እንግዲህ እንደተመለከታችሁት የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ሚካኤል ስልክ ሲያወሩን ቆጣ ብለው ነው። በትክክል ምላሽ ለመስጠት ፈቃደኛ አይደሉም። ከዚህ በላይ ማብራሪያ ልንሰጥ አንችልም በሚል ድጋሚ መልሰን ብንደውል ስልክ ጆሯችን ላይ ዘግተዋል። ይህንኑ ሀሳብ ደግሞ ይዘን ወደ ይሄ ጉዳይ ያው በመላው ኢትዮጵያ የሚገኙ ሙስሊሞችን ያስቆጣ ጉዳይ ነው። ጉዳዩም ክልላዊ ይዘት ብቻም ሳይሆን ሀገራዊ ይዘትም የያዘ በመሆኑ ለዚህ ደግሞ የክልሉ ሰላምና ጸጥታ ቢሮ በዚህ ጉዳይ ላይ ምን ይላል የሚለውን ለማጣራት የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ወደ ሆኑት ወደ በቀለ ለኮርሚ ጋር ስልክ እንደውላለን። የእሳቸውን ምላሽና ማብራሪያ ምንድን ነው የሚለውን ደግሞ እስቲ አብረን እንከታተል። አሁንም
በነገራችን ላይ ማለት ነው ላቋርጣችሁና የሚያመጡት መረጃ የሚያመጡት ነገር እዚህ ግባ የማይባል ያኒ በገንዘብ የተጭበረበረና በገንዘብ ተገዝቶ ወይንም ተስፈራርቶ ብቻ ይሄንን በል ይሄንን በል ይሄንን በል ይሄንን በል ተብሎ የተሆነ ምስክርነት ወይንም ምንድነው ክስነት ወይንም እንትን ነው ያኔ በቃ አላይለ ሙሉ ለሙሉ ውሸት የመሆኑ ምልክት ካፋቸው ካነጋገራቸው ይለያል ማለት ነው። እና ሀገራችን በነገራችን ላይ ሀገራችን በምንም በሁሉም ነገር በቃ ተበላሽታለች አበደን ማለት ነው። የሀገራችን ጉዳይ እኔ እንጃ ብቻ አላህ ሱብሃነሁ ወተዓላ ያኛውን ሀገር ያሳምርልን። ለዚህ ምንድነው ታዲያ እዲናችን ላይ ጠንክረን ፍትህ መጠየቅ አለብን ማለት ነው።
ሆኖ
ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ።
ይቅርታ የሆነ እንትን ውስጥ ገብቼ ነበር ወጣሁ። Meeting ላይ ነበርኩኝ። እሺ ሰላም ኖት?
እግዚአብሔር ይመስገን።
እንዴት ኖት? የደቡብ ኢትዮጵያ ሰላምና ጸጥታ ቢሮ ምክትል ኃላፊ። ከወደ ሰሞኑ እናንተ ጋር ቢላል ማይዶ የተባለ ግለሰብ ታስሮ ነበር። እንግዲህ ይሄ ግለሰብ የታሰረበት ምክንያት ደግሞ የተለያዩ የእስልምና ጉዳዮች ላይ ከዚህ ቀደም የክርስትና እምነት ተከታይ ነው። ወደ እስልምና እምነት ተመልሶ በበጎ አድራጎትና ሌሎችን በማስተማር ስራ ላይ ይገኛል።
እሺ።
እንግዲህ ሰሞኑን ደግሞ የተወሰኑ ወጣቶች ወደ እስልምና መግባት እንፈልጋለን ብለው እዛው ቀይ አፈር አካባቢ ያለ መድረሳ አለ። መድረሳ ማለት ትምህርት የሚሰጥበት ማዕከል አለ። ወደዛ ሲሄድ በግድ ነው ያለ ፈቃዳቸው ተወስደዋሉ በሚል እሱና ባልደረባው ታስረዋል። እንግዲህ ይሄ ግለሰብ ከታሰረ በኋላ የተሰጠው የዋስ መብትም የለም፣ ፍርድ ቤትም አልቀረበም። እስካሁን ባለው ሂደት እኛ ባለን መረጃ በዚህ ጉዳይ ምን ይላሉ የሚለውን ለመጠየቅ ነው።
ጥሩ ነው። ያው መጠየቃችሁ ጥሩ ነው። ይህንን እንግዲህ እኛ ባለን መረጃ ከፖሊስ ከደረሰን መረጃ አንተ እንዳልከው ነው። ብላል ማይቶና አሸናፊ ወይ ደግሞ አብዱርማን ሳሳች እና ሙስጠፋ አስታጥቄ ተብሎ የሚጠሩ ግለሰቦች ወደ ዳሰነች ወረዳ ገጠራማ አካባቢ በመንቀሳቀስ እድሜያቸው ለአቅመ አዳም ያልደረሱ አምስት ህጻናት፣ አንደኛው ህፃን ብርሃኑ ሎሲያቆል እድሜ 15፣ ሁለተኛ ህፃን የርንጎር ኢቸኮር እድሜ 13፣ ህፃን ዳዊት አወላ እድሜ 17፣ ህፃን ሞኮ አቱር እድሜ 12፣ ህፃን ሎፔል ሎንጋዬ እድሜው 14 የሚሆኑ ህጻናት፣ አምስቱ ህጻናት ይዞ ወደ ከዳሰነች ወደ በና ጸማይ ቀይ አፈር ከተማ ካመጡ በኋላ ወደ መስጊድ አስገብቶ እነሱ ወደ መጡበት ቦታ ተመልሷል። አሁን እነዚህ ህጻናት እዛው መስጊድ ውስጥ ከቆዩ በኋላ ያመጣቸው ሰው በማጣታቸው ከመስጊድ ወጥቶ ቀጥታ ለፖሊስ አመልክቷል። ይዞ የመጣልን ሰው እኛን እዚህ ጥሎ ጠፍቷል የሚል ነገር አመልክቶ ፖሊስ ጉዳዩን እንትን በማለት እዛው ፌዴራል ፖሊሶች አሉ ኬላ የሚጠብቁት፣ ለእነሱ ነበር ያመለከታቸው። ከዛ ለመደበኛ ፖሊስ፣ መደበኛ ፖሊስ እነሱ አቀረቡና መደበኛ ፖሊስ ደግሞ ፖሊስ እንትን ተብሎ ልጆቹ ወደ ቦታቸው እንዲመለሱ ተደርጎ አሁን እነዚህ ተጠርጣሪ ተብሎ አሁን የተያዙት ሶስቱ ግለሰቦች እዛው ኦሞራቴ አካባቢ ተይዞ አሁን ፖሊስ ምርመራ እያጣራና የ14 ቀን የጊዜ ቀጠሮ ጠይቆ ያለበት ሁኔታ ነው ያለው። ስለዚህ እዚህ ላይ ምንድን ነው እዛ አንደኛው እነዚህ ልጆች ከአርብቶ አደር አካባቢ ነው የመጡት። አርብቶ አደር አካባቢ ላይ አንድ ሰው ከዛ ከአርብቶ አደር አካባቢ ሲያንቀሳቅስ ያንን ሰው ነው ያ ሰው focus አድርጎ የሚያየው። ያንን ሰው ከፊት ለፊቱ ከጠፋ already ያ ሰው ስጋት ውስጥ ነው የሚገባ። አሁን እነዚህ ህጻናት አሁን ብላልና እንትና ወይ አስማምቷቸው ወደ እስልምና ትምህርት ለመማር ተስማምቶ ሊሆን ይችላሉ። ነገር ግን ቢላል እነዚህ ልጆች እዛ ካስገባ በኋላ እነዚህን ልጆች እዛ ጋር ተከታትሎ እስከሚለምዱ ድረስ ከእነሱ ጋር መሆን ሲገባው ጥሎ በመሄድ እነዚህ ልጆች ወጥቶ ያው ለፖሊስ አመልክቷል።
በጣም ጥሩ። ምናልባት አያይዘው እንዲመልሱልኝ ነው። ምናልባት ቢላል ወደ እስልምና ትምህርት እንዲያገኙ ወደዛ ጋር አምጥቷቸዋል የሚለው እናንተም ታምናላችሁ። ከዛ በኋላ ግን ጥሏቸው ጠፍተዋል ነው። ቢላል እነዚህን ልጆች አንደኛ ጥሎ መጥፋቱን ቢላል መሆኑን እናንተ ወይም ደግሞ ፖሊስ በምን አውቆ ነው ቢላልን አሁን ጥሎ መጥፋቱን ያረጋገጠው? ልጆቹ ወጥቶ ይዟቸው የመጣውን ሰው አላወቀም እያሉኝ ነው። ሌላኛው ደግሞ እነዚህን ልጆች እዛ ቦታ ላይ ከወሰደ በኋላ ቢላል ጥሎ ስለመጥፋቱ በምንስ እርግጠኛ ተኮነ? ልጆቹም ከተያዙ በኋላ ከወላጆቻቸው ጋር ጭምር ተነጋግሮ እንደተባለው አሁን እድሜያቸውን ሲነግሩኝ ከ15 እና 14 እድሜ ክልል ውስጥ አለ ነው እያሉ ያሉት። ምናልባት ቀጣይ ምርመራ ሲደረግ እድሜያቸው ጉዳይ ከዛ በላይ ሊሆንም ይችላል፣ ሊያንስም ይችላል። እሱ በምርመራ የሚጣራ ነው የሚሆነው። ነገር ግን ከወላጆቻቸው ጋር communicate አድርገው እነ ቢላል ማለት ነው ከኡስታዞቹ ጋር ሆነው ወላጆቻቸው ፈቅደው ተማምነው የእስልምና ትምህርት መማር እንፈልጋለን ብሎ ነው ወደዛ ጋር ይዟቸው የሄዱት የሚል መረጃ አለን። እኛ እንደ ሚዲያ አሁን cross check ስናደርግ እኛም ያንን ከሰማን በኋላ ይሄ ነገር ደግሞ ልክ ነው አይደለም የሚለውን ደግሞ ከመንግስት አካል ማጣራት ነበረብንና ወደ እናንተ ባለፈውም ትንሽ ሰዓቱ ረፍዶ ነበረ፣ ደውዬ ነበር ከትላንት በስቲያ አካባቢ ቅድም በደወልኩሎት ስልክ። Anyhow አሁን ምንድን ነው እናንተ ፖሊሶችን ማን ነው ልጆቹን እዛ መስጊድ አስገብቶ ቢላል ማይዶና ሌላ ሁለት ኡስታዞች ጥለው ጠፍተዋል በሚል ለፖሊስ ልጆቹ አቤት ብለዋል። ልጆቹም ከዛ በኋላ ሄደው ከወላጆቻቸው ጋር እንዳይገናኙ ተደርጓል። ቤተ ክርስቲያን ላይ ነው ያደሩት የሚልና ልጆቹን ጭምር በማታለልና እንደዚህ በግድ አስገድዶን ነው አናቅም እንደዚህ በሉ ተብሏል የሚል ነገር አለ። እናንተ በቅርበት ደግሞ ያለውን ነገር የምታጣሩት እንደተጠበቀ ሆኖ ማለት ነው። ልጆቹ ከተያዙ በኋላ ለምንድን ነው ፖሊስ ጣቢያ ሄደውስ ያላደሩት? በመንግስት ከለላ ስር ለምን አልሆኑም? እንደ ህግ አግባብስ ቤተክርስቲያን ልጆቹ ገብተው የሚያድሩበት አግባብ አለ ወይ? እነዚህ ልጆች victim ናቸው አሁን በፖሊስ እይታ። ስለዚህ ልጆቹን save ከማድረግ አኳያ እዛ
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት።